የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንደምናላችሁ። ዛሬ በክፍል 2 በመጀመሪያው ዙር ፕሮግራም በጣም ጥሩ የሆነ አዝናኝ ቆይታ እንደነበረ ብዙ ተመልካቾች የወደዱት የሚወዱት አይነት ጨዋታ ካጫወተችን የሳይኮሎጂ ምሩቋ ህያብ ተክለ ሃይማኖት አበራ ጋር በክፍል 2 በድጋሚ ተገናኝተናል። ህያብ፣ ውድ ጊዜሽን ሰውተሽ ይህንን ቃለ ምልልስ ለማድረግ በተጨናነቀ ጎዳና በጣም በምቾት በሚነሳ መንገድ ናሁ ስቱዲዮ ድረስ ውድ ጊዜሽን ሰውተሽ መምጣትሽ የአንቺ ከጨዋ ቤተሰብ መውጣት ሞራል ያለሽ ወጣት ኢትዮጵያዊት ሴት በሚሊዮን የሚቆጠሩ ኢትዮጵያውያን ተመልካቾቻችንን ያከበርሽበት በመሆኑ በድጋሚ በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሻለሁ። በእኔም በፕሮግራሙ አዘጋጅ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል አንቺን ተንከባክበው ውሃውንም ቡናውንም እያደረጉ በጣም እንደ አንድ ጥሩ እንግዳ ለተቀበሉሽ እነ ብርሃንና እነ ሞቲን ስም ጭምር ነው አብሬ የማመሰግነው።
እኔም አመሰግናለሁ በጣም ስለተቀበለ ደስ ብሎኛል።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እስቲ እንግዲህ ተመረቅሽ እና ባየ ትልቋ በቃ በድግስ ከሰርግ ባልተናነሰ ሁኔታ አስመርቀውሽ ተጫጭሰሽ ወደ አዲስ አበባ ገባሽ። አዲስ አበባ እንደመጣሽ ወዲያው ስራ አገኘሽ እንዴ?
አንድ 2 ወር ነው የቆየሁት። በእርግጥ ምንድን ነበረ ፕላኔ? በዛው masters pursue ለማድረግ ነበረ ፕላኔ እና ወዲያው family cost sharing ከፈለልኝ። So plan ኤ እሱ ስለነበር የመስራት ምንም እቅድ አልነበረኝም እና clinical psychology ነበር ለማጥናት የምፈልገው እና ስለዛ እሱን pursue ለማድረግ ደግሞ ማንበብ ነበረብኝ። ወዲያው እንደተመረቅኩኝ እንዳልከው ነው home away from home ከ family ከመምህሮቼ even መቀሌ ሀገሯ ራሱ እናት ናት፣ ህዝቡ ራሱ እናት ነው እና ከዛ ደግሞ ወደዚህ ወደ back to reality ይባል አይደለም ከመጣሁበት ደግሞ ስመለስ
ወደ home town ሽ ወደ ከተማ ስትመጪ።
ወደ ከተማዬ ስመጣ የመስራት ምንም ፕላን አልነበረኝም እና ለሱ ነበረ ሳጠና የነበረው እና እንደ አጋጣሚ clinical psychology ደግሞ ጥቁር አንበሳ ነው የሚሰጠው እና specialty ውም የሚቀበሉትም ሰው በአጋጣሚ በጣም ትንሽ ሰው በመሆኑ ያንን እድል አላገኘሁም፣ አላለፍኩም ነበረ። ትንሽ በቃ ከፋኝ፣ በጣም ከፋኝ። Actually በጣም ከፋኝ። ስድስት ሰው ወይ ሰባት ሰው ነው የሚቀበሉት በአመት ውስጥ። Strict በሆነ እንትን ነው admission ነው ሰው የሚያስገቡት። ስለዛ ከነዛ አንዱ ባለመሆኔ አዘንኩኝ። ከዛ I think እንደ አማራጭ አዲስ አበባ ዩኒቨርሲቲ social work የማታ ተፈትኛለሁ ያኔ። እሱንም አላለፍኩም። ለምን social work የኔ specialty አይደለም፣ ግን at least እስቲ sister discipline ኑን ብሞክረውና ወደዛ ወደ ራሴ ደግሞ መለሳለሁ በሚል ተስፋ ያው የሚገርመው ነገር ተፈተንኩ እንጂ ከሆነ ዓመት በኋላ እሱን ለመስራት እድሉን አገኘው። Social worker ሁኜ ሰርቻለሁ እና ከዛ በኋላ ግን ቀጥታ በቃ ማቃት ልጅ ነበረች እና እስቲ ትምህርት ቤት እኔ እሰራለሁ እና special needs ላይ ወይም ደግሞ ልዩ ፍላጎት ያላቸው ልጆች ጋር admission ወይ ደግሞ አዲስ ሰራተኛ የሚቀበሉ ከሆነ እጠይቅልሻለሁ ብላኝ application እንዳለ ሰማች። Apply ያደረግኩኝ፣ ተፈተንኩኝ። የመጀመሪያ interview የነበርኩት interview ስለነበረ ያው ዛሬ ከአንተ ጋር የመጀመሪያ interview እንዳረኩት ሁሉ እዛም ደግሞ የስራ የመጀመሪያ interview ስለነበረ በጣም nervous ነበርኩ። ከዛ አለፍኩኝ ማለት ነው።
አንቺ ከልጅነትሽ ጀምረሽ በሃይማኖት ውስጥ ነው ያደግሽው፣ ቤተክርስቲያን አካባቢ ነው ያደግሽው። ስነ ልቦና ደግሞ ሃይማኖትን የተካ ሳይንስ ነው። እንግዲህ ከ Enlightenment ጊዜ ጀምሮ አውሮፓ ሳይንስን ከሃይማኖት ሲገነጥል አንዱ ቀድሞ ተገንጣይ ሆኖ ሄደው አንዱ ሳይኮሎጂ ነው እና እነዚህ ሁለት ነገሮች አልተጋጩብሽም?
አልተጋጩብኝም። Honestly speaking አልተጋጩብኝም። በጣም የተቀበልኩበት መንገድ ትምህርቱን የተቀበልኩበት መንገድ ሰውን ለመርዳት ነው እና የሚገርመው ነገር ደግሞ ሳይኮሎጂ ሃይማኖትን reject አያደርግም ወይም ደግሞ አይነቅፍም። አንተ የምትከተለው እምነት ለአንተ ሰላም የሚሰጥህ ከሆነ እሱን እንዴት አድርገን ማሳደግ እንችላለን የሚለውን አብረህ ከደንበኛ ጋር ወይ ከ client ጋር ትሰራለህ። ስለዛ እሱ positive aspect ኡ ስለታየ
እሱ ከደንበኛ ጋር የሚደረገው ነገር ቢዝነስ ስለሆነ እሱ ሌላ aspect ነው ያለው። አሁን መጀመሪያ the original science of psychology It is the study of human behavior ነው። የሰው ልጅ ጸባይ ነው የሚያጠናው። የሰው ልጅ ጸባይ፣ አስተሳሰብ፣ ችግሮቹን በሚመለከት ሃይማኖት የራሱ መልስ አለው። የሰይጣን ፈተና አለ፣ መከራ አለ፣ በመከራ ተቀመሱ የሚል ነገር አለ። እዚህ ጋር የሚሰጠው መልስ አለ። እነዚህ ሁለት ነገሮች የተለያዩ ናቸው። የሰው ልጅን ነፍስ ከሚሟገቱበት፣ የሰው ልጅን ሕይወት ከሚሟገቱበት ሁለት መንትያ ነገሮች በተለያየ አቅጣጫ ያሉ polarized የሆኑ ጫፍና ጫፍ የሆኑ አመለካከቶች ናቸው ተብለው ይታመናል።
Actually psychology ውስጥ እኮ እንዳልከው ቢሆንም የ human behavior ሲያጠኑ የተለያዩ school of thought ኦች አሉ። Even spirituality ላይ ያለው perspective እንደየ psychologist ኡ የተለያየ ነው። እንግዲህ ከሆነ አላውቅም፣ ግን ብዙ አይነት school of thought ኦች አሉ። ፍሩድ፣ ዩንግ፣ በጣም ብዙ የምንጠቅሳቸው BF ስኪነር፣ ብዙ አይነት አሉ። እነሱ የሚያዩበት perspective spirituality ን ይለያይ እንጂ ቀጥታ ሄደው ይነቅፋሉ ወይም ደግሞ ነቅፈዋል ብዬ አላስብም። ለእኔ የሞራል ጥያቄ የእንትን ጥያቄ አያስነሱም።
ሂያብ፣ አሁን የጠቀሻቸው ሰዎች እነ ካርል ጉስታቭ ዩንግ፣ እነ ዶክተር ሲግመንድ ፍሮይድ psychiatrist ኦች ናቸው። Psychiatry medical science፣ ለምሳሌ ፍሮይድን ብታዩ ከ neurology ነው ወደ psychiatry የመጣው። ይሄስ የ medical science ነው። Psychology medical science አለመሆኑን ጭምር ነው አንዱ limitation። Is not science የሚል ነገር አለ። Social science ነው። ብዙ ነገሮቹ subjective ናቸው። ለምሳሌ አሁን እንዳልኩሽ የሰው ልጅ መከራና ችግር ቢመጣበት በጸሎት ይህንን ነገር ሊያልፈው ይችላል ብሎ የሚያምን አለ። ይሄ ማለት religious psychologist ኦች የሉም ማለት አይደለም። አንዱም ራሱ የቴዎሎጂ ክስረት የሚመስለኝ ይሄ ነው። ምናልባት አሮን ነው እንግዲህ how far በዚህ ጉዳይ ላይ የቴዎሎጂም አንዱ crisis ኡ የሚመጣው እዚህ ጋር ነው የሚመስለኝ። Fundamental የሆነውን ነገር ነው የምልሽ። አንቺ እንዴት እንዳስማማሽው ነው እንጂ የምንወያየው ነገሮቹ የተለያዩ ናቸው። የተለያዩ school of thought አለ። Yes፣ በአመለካከት ውስጥ አለ። Social science ነው ይሄ school of thought የፈጠራቸው ነገሮች አሉ። በዛ ላይ ያ ሳይኮሎጂ የስልጣኔ ውጤት ነው። ሃይማኖት ግን የስልጣኔ ውጤት አይደለም።
So like ይጣረሳሉ አሁን እያልከኝ ያለኸው?
አንቺ ያልሽ እሱን፣ አንቺ ያልሽ እሱን፣ እኔ ጥያቄ ነው ያቀረብኩት።
Okay፣ ለእኔ አልተጣረሰብኝም። እንግዲህ ሁለቱንም separately ማየት የሚችል ጭንቅላት አለኝ። ስለዛ separately ነው ማስተናግዳቸው። ሳይኮሎጂ ውስጥ የተማርኳቸው ራሴን ለማበልጸግ የሚረዱኝን ነገሮች እጠቀማለሁ። Infuse አድርጌ ለራሴ እንደ ህያብ ማለት ነው። አሁን ይሄንን ሳወራ ሳይኮሎጂ ባለሙያዎችንም ሙያውንም ወክዬ ወይም ሳይኮሎጂ ይሄ ነው የሚለው እያልኩኝ አይደለም። ለእኔ ግን ምንም የመጋጨት ነገር አላየሁበትም።
ጥሩ ነው እንግዲህ ለምሳሌ በጣም ብዙ ነገሮች አሉ። ሳይኮሎጂ ለአመታት እየዳበረ እየተገለባበጠ የመጣ ከፍልስፍና እድገት ጋራ፣ ከርዕዮተ ዓለም ጋራ፣ ከብዙ ነገሮች ጋራ ሰፊ ነገር ነው የምንነጋገረው። ግን ዞሮ ምንድን ነው ቁም ነገሩ አንቺ ካልተጋጨብሽ አልተጋጨብሽም ነው። አስማምቻቸው እኔ በጣም አድርጊያቸው ሄጃለሁ ካልሽ እሱ ጥሩ ነው። በኢትዮጵያ condition ስንመለከት ሳይኮሎጂ አውሮፓ ወለድ ሀሳብ ነው። የአውሮፓ ስልጣኔ ውጤት ነው። Name it፣ ቅድም የጠራሻቸው ሰዎች በ psychoanalysis ን አባት፣ የ psychiatry አባት፣ ሳይኮሎጂ ኤሪክ ፍሮም፣ አድለር፣ ኤሪክሰን፣ ዩንግ፣ ፍሮይድ፣ name it በሙሉ አውሮፓውያን ናቸው። የስልጣኔያቸው ውጤት የቀውስ ውጤቶች ናቸው። ይሄ ነገር universal ነው ብለሽ ታምኛለሽ? አሁን የጨርቆሱን ልጅ እኔ የቦሌዋን ልጅ አንቺ address ያደርጋል? አባዬ ትልቋን መቀሌ address ያደርጋል?
አዎ፣ በትክክል ያደርጋል። የሚገርምህ ነገር
እስቲ ማሳያ ንገሪኝ።
Okay፣ psychology ውስጥ ለምሳሌ አሁን school of thought ኦችን አነሳናቸው፣ የተለያዩ school of thought ኦችን፣ የተለያዩ ከአውሮፓ የመጡ አስተሳሰቦችን አመጣን እንጂ cultural sensitivity የሚባል ነገር አለ። Every የሚመጡ theory ዎች በጠቅላላ በእኛ culture ውስጥ ማለፍ አለባቸው ብዬ አስባለሁ። የሚገርምህ ነገር ሳይኮሎጂ እንደ theory ሀ ለ ሐመሩ ሐ ብሎ ያስተምረን እንጂ እኛ እንደ social ቅድም ብለሃል አይደለ? ሰው ለሰው መድኃኒቱ ነው ኢትዮጵያ ውስጥ አይደለ? አንተ የጨርቆስ ልጅ እኔ የቦሌ ልጅ ልሁን አልሁን፣ ግን ሁለታችንም የምናምንበት አንድ ነገር አለ። የእኛ culture የሰዎች ቅርርብ፣ የሰዎች መስተጋብር ውስጥ healing አለ ብለን ከምናስብ ማህበረሰብ አንዱ ነን። ይህንን ደግሞ ሳይኮሎጂ በጣም ይደግፋል። ሳይኮሎጂ አንድ ነገር ብቻ social፣ biological፣ environmental፣ physical ብዙ aspect ኦችን ይነካል። ያንን culturally እንዴት አድርገን አስተካክለን ከኛ ጋር fit ማድረግ እንችላለን ብለን ማድረግ እንችላለን። By the way አሁን አሁን ነገሮች በጣም በደንብ በደንብ revolution ኑ እየሄደ እየሄደ ቴክኖሎጂው እየሰፋ ሲመጣ አሁን አዳዲስ theory ዎች መጥተዋል። ለእኛ ባህል የማይመጥን፣ ከኛ ባህል ጋር የማይሄድ፣ ከኛ ሃይማኖት ጋር የማይሄድ፣ ቴክኖሎጂው በመጣ ቁጥር በውጭ ሀገራት ከኛ ባህል ጋር ላይሄዱ የሚችሉ ለነዛ ነገሮች የተለያዩ counseling technique ኦች ወይም ደግሞ የምክክር አገልግሎቶች እየተፈጠሩ ነው። እነዛ አሁን ኢትዮጵያ context ላይ ቢመጡ ማንም ሊቀበላቸው አይችልም። ለዛም ነው አሁን መቼ ቀን ነው የሆነ ጊዜ ከሆነ ሰው ጋር እያወራሁኝ ነበረ እና ኢትዮጵያ ለኢትዮጵያ fit የሚያደርግ theory ያስፈልገናል እያልን እያወራን ነበረ። እሱን ደግሞ እንግዲህ የኢትዮጵያ ሳይኮሎጂስቶች እየሰራንበት ነው ወይም እንሰራበታለን ብዬ አስባለሁ። ትክክል ነህ። አንዳንድ ነገሮች ከኛ culture ጋር ላይገጥሙ የሚችሉ ቢሆኑም
ህያብ፣ አሁን አንድ ነገር አለ። ይኸውልሽ፣ integrate አድርገሽ አዋህደሽ አጋምደሽ እና አዛምደሽ እንድታይልኝ የፈለግኩት ነገር አለ።
ምን?
In principle premises ኣችን ምንድን ነው? መነሻችን ሳይኮሎጂ የስልጣኔ ውጤት ከሆነ አውሮፓ ወለድ የሆነ very Eurocentric የሆነ idea ነው ሳይኮሎጂ። የሰው ልጅ በዓለም ላይ ያለ የስልጣኔ አይነቶች አንዱ የ Western civilization ነው። የ Eastern civilization አለ፣ የአፍሪካ civilization አለ፣ የ Middle East civilization አለ፣ የላቲን አሜሪካ civilization አለ፣ right? የኤዥያም civilization አለ፣ Chinese civilization whatever። ስልጣኔ ያው እንደምታውቂው በታሪክ አምስት ቦታ ነው የጀመረው። The great African civilization የጀመረው በአባይ ዳርቻ፣ የመካከለኛው ምስራቅ ኤፍራጥስና ጤግረስ፣ የህንድ ኢንደስና ጋንጀስ River፣ Yellow River እና Yangtze River in China እንደዚህ ያሉ። በእነዚህ መካከል ይሄ የአውሮፓ ተኮር የሆነው universal ሆኖ one size fits all፣ አንዱ ለሁሉም ነገር ሊሆን የሚችል ሳይንስ ሆኖ መውጣት ይችላል ወይ? ጥያቄ አንድ። ጥያቄ ሁለት አብረሽ አገናኝተሽ እንድትመልሽልኝ፣ ኢትዮጵያ ይሄንን ነገር አንዱ እራሱ የትምህርት ስርዓታችን ውጤት በመሆኑ ማህበረሰባችንን በአውሮፓ ሳይንስ እይታ እንድናየው አድርጎናል። ይህን የኛ ማድረግ እንዴት ነው የምንችለው? እንግዲህ እንዳንቺ አይነት ወጣት ምሩቃን በእድሜያቸው ልጅ የነብር ጣት የሆኑ በጣም ብዙ ነገሮችን ለማሻሻል በጥናት በምርምር ብዙ ነገር ትሰራላችሁ ተብሎ ተስፋ ይደረግባቸዋልና እሱን አጫውችኝ።
ለዛ እኮ ነው ልዩነት አለው ምልህ። አሁን የመጀመሪያው ጥያቄ one size fits all ነው ወይ? ብዙ አይነት አስተሳሰቦች አሉ በስነ ልቦና ወይም በሳይኮሎጂ ውስጥ እና እነሱ ደግሞ የተደረጉት የተለያዩ ሰዎች experiment ተሰርቶባቸው ነው። ጥናት ተደርጎ ነው። የረጅም ዓመት ጥናት፣ የረጅም ዓመት observation፣ የረጅም ዓመት research ተሰርቶ ነው። ለዛ ነው one size fits all የለም። በእኔ እንኳን profession ልንገርህ፣ የእኔ specialty አሁን counseling psychology ነው እና counseling psychology ውስጥ ብዙ አይነት cognitive behavioral therapy ን practice የሚያደርጉ ሰዎች አሉ። Trauma therapy ን practice የሚያደርጉ ሰዎች አሉ። የሰውን ልጅን በ6 ቁጥር እና በ9 ቁጥር የሚያዩ ሰዎች አሉ ልልህ ፈልጌ ነው። So it's not one size fits all፣ ግን ሁሉም የራሱ የሆነ መላምት አለው። የሰው ልጅ ተመርምሮ አያልቅም። By the way የሚያልቅ ነገር የለም። ሁል ጊዜ እንደ አዲስ research ይሰራል በየጊዜው በየጊዜው። ስለዛ እኛም ደግሞ ኢትዮጵያውያን የተለየን አይደለንም። እኛም ሰዎች ነን እና universal የሆነ ባህሪዎች አሉ፣ universal የሆኑ reaction ኖች አሉ፣ universal የሆኑ አስተሳሰቦች አሉ።
ለምሳሌ ማሳያ።
ለምሳሌ ህፃናት፣ አሁን ህፃን አሜሪካ ያለ ህፃን እና ኢትዮጵያ ያለ ህፃን ብታመጣ ሁለቱንም test ብታረጋቸው አብዛኛውን ጊዜ አንድ አይነት ባህሪ ነው የሚያሳዩት። የምቾቱ ሁኔታ external factor ኡን ወደ ጎን አድርገውና ባህሪያቸውን ነው እያልኩ ያለሁት። ሲመጡ በመጡበት culture በመጡበት social context ነው የሚያድጉት ስንል it's universal። አሜሪካ ውስጥ የተወለደ ልጅ አምጥተህ እዚህ ግባ ብትለው አይገባም። ኢትዮጵያ የተወለደ ልጅ እዛ ሂደህ ግባ ብትለው ለተወሰነ ጊዜ adjustment ይፈልጋሉ። ይሄ universal ባህሪ ነው።
ህያብ፣ ለምሳሌ በአንቺ ትምህርት፣ በአንቺ ስልጠና፣ በአንቺ እውቀት behavior ጸባይ learned ነው፣ የምንማረው ነው።
Acquired ነው፣ የምናገኘው ነው። Inborn ም ነው፣ አብሮ ሊወለድ የሚችል ማለት ነው። እንዲያውም famous የሆነ ነገር አለ አይደለ? ሳይኮሎጂ ላይ አንድ ምሳሌ ሁለት ወፎች ምናምን መጥተው አንዷ ከሌላ ጋር ብትሄድ አዘማመርና nest building እና የ singing እንትኗ ሊለያይ ይችላል ከቦታው። ስለዚህ አካባቢው ተጽዕኖ የሚያሳድርበት እስከሆነ ድረስ universal ነው ማለት ይቻላል ወይ ማለት? ለምሳሌ ውሃ 100 boils degree 100 water boils in 100 degree centigrade አይደል? መቀሌም፣ ቦሌም፣ ጨርቆስም፣ ካናዳም፣ አሜሪካም የትም የተፈጥሮ ሳይንስ ነው። እንደዚህ ነው። Psychological እንዲህ ማድረግ ይቻላሉ። አሁን ይሄ universal truth ነው።
አሁን ለምሳሌ human reaction is universal፣ universal ነው ለሆነ ነገር የሰው ልጅ
Type of reaction ነው ግን universal የማይሆነው። የኔ ጥያቄ እሱ ነው።
Thank you። Type of reaction ትክክል ነህ፣ እስማማለሁ።
እሱን ነው።
አንድ ሰው የሆነ ነገር ሲገጥመው
ሀገር ሊናደድ ይችላል። የሚናደድበት ነገር ነው ልዩነቱ።
Thank you። ከዛ ደግሞ ምን አይነት ነገር አለ መሰለህ፣ ለምሳሌ መኪና አደጋ ደረሰ እንበል። ለምሳሌ የሆነ ሰው ላይ የሆነ ሰው ደንግጦ shock አድርጎ ጸጥ ሊል ይችላል። አንዳንድ ሰው ደንግጦ ሊሮጥ ይችላል። Reaction ኑ የተለያየ ይሁን እንጂ experience ኡ ግን የሆነ side effect ያ ሰው ላይ ሊያመጣ እንደሚችል
ይሄ ሳይንስ ነው። Reflex action አለ normally, right? Reflex action is universal፣ የሰው ነው። የትም ሀገር ያለ ሰው ነፍስ አለው። የትም ሀገር ያለ ሰው ቢቆስል በአደጋ ሊታመም ሊሰቃይ ይችላል። Pain is same። ግን የስቃዩ አይነት universal ነው አይደለም የምንለው። ይሄ truth ነው፣ እውነት ነው።
ለዛ ነው ለስቃዩ አይነት የተለያየ symptom፣ የተለያየ school of thought፣ የተለያየ treatment style፣ የተለያየ ነገር የተፈጠረለት። ለዛ ነው በየጊዜው በየ environment ኡ የተለያዩ የሰው ልጅ reaction ኖች ስለሚመጡ፣ የሰው ልጅ የባህሪ reflection ኖች ወይም ደግሞ ነጸብራቆች ስለሚመጡ በየጊዜው የተለያየ አይነት አስተምህሮቶች ወይም school of thought ኦች፣ ዲሲፕሊኖች ይፈጠራሉ።
Very good question። ይኸውልሽ አሁን let's define it, what school of thought is። ለምሳሌ የአስተሳሰብ አይነቶች፣ የአመለካከት አይነቶችን define ብናደርጋቸው ለምሳሌ የፍራንክፈርት school in Germany የነበሩ post war ላይ school of thought የፈጠሩ ለምሳሌ የ Jungian፣ የካርል ጉስታቭ ዩንግ እና የ Freudian ን እንያቸው። Different school of thought in the same culture ናቸው። አንዱ ከስዊዝ የተወለደ ፕሮቴስታንት ሃይማኖት ተከታይ የነበረ፣ አንዱ ቪየና የተወለደ አይሁድ የነበረ ነው። The same በ European culture ውስጥ ያለ school of thought ነው። When we say different school of thought ለምሳሌ is there African school of thought on psychology? Is there Ethiopian፣ የኢትዮጵያ psychology school of thought አለን? የኢትዮጵያ የምንለው፣ የአፍሪካ የምንለው አለን? That's question። ስለዚህ እነዚህ school of thought ይሄ ራሱ አንዱ የ cultural colonialism እና ይሄ የ empire ኦቹ፣ የአውሮፓ empire ወላ በዩ የአሜሪካን empire whatever hegemonic የሆነ ነገር ለማስቀመጥ በተጽዕኖ ያስቀመጡት ነገር አይደለም ወይ ነው። ይሄን እኮ ናችሁ እናንተ የምታጠኑት፣ የእናንተ የ future assignment ነው።
ከዛ perspective ልታየው ትችል ይሆናል። እኔ በዛ perspective honestly አይቼው አላውቅም። Train የተደረግኩበት መንገድ እውነት የእኛ community ውስጥ reflected ሲሆን አይቻለሁ። እንዲህ እንዲህ ብዬ በምሳሌ እንትን ልልህ አልችልም። Because በየቀኑ የሚገጥመን ነገር የተለያየ ስለሆነ። እንደ ሁለተኛ እንዳነሳኸው እንደ theory ይሄ የ African based የሆነ፣ black based የሆነ፣ Ethiopian based በተለይ ደግሞ የሆነ firm የሆነ school of thought ግን በእርግጥ ትክክል ነህ፣ ስራ ይጠይቃል፣ ምርምር ይጠይቃል፣ research ይጠይቃል።
Literally የለንም፣ ይኸውልሽ የለንም።
የለንም።
አዎ፣ ለምንድን ነው ያልኖረ?
ቅድም አምኜልሃለሁ፣ የለንም።
አይ፣ የማመንና የመተማመን ጉዳይ አይደለም፣ discuss እንድናደርገው ነው። ያ
ትክክል ድክመት፣ ትክክል ድክመት ነው። አሁን በቅርብ እንግዲህ I don't know ስንት ዓመት እንደሆነው በእርግጥ አላውቅም፣ ግን የ Ethiopian Psychological Association ተመስርቷል። ሳይኮሎጂስቶች በየጊዜው በተለያየ ጉዳይ ርዕሰ ጉዳይ እዛ association ውስጥ ብዙ ነገር ይወያያሉ። አንድ ርዕስ የሚነሳው ይሄ ነው። የሆነ ጊዜ ላይ የሆነ mental health awareness event ላይ ሄጄ ነበር። ይሄ ነገር ተነስቶ ነበረ፣ ከታዳሚው ለባለሙያዎች ተነስቶ reflect ሲደረግ ነበረ። የሚገርምህ ነገር ይሄ የኛ ራሱ የባለሙያዎቹ ራሱ ፍላጎት ነው። ለእኛ fit የሚያደርግ ግብት የሚል school of thought ያስፈልገናል። ይሄ ደግሞ ስራ ይጠይቃል። ብዙ ጊዜ trained የሆንክበት መንገድ በአንድ መንገድ ብቻ ስታየው እና thinking out of the box ይለያያል። So ያ thinking out of the box, it's an alarming thing። ትክክል ነህ። ሳይኮሎጂም እኮ ራሱ አሁን ራሱ እኮ ገና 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 ብዙ ስራ የሚጠብቀው ነገር ነው። የሚገርምህ ነገር ምንድን ነው ያጠናሽው ህያብ? Psychologist። አንብቢኝ፣ ፊቴን አንብቢኝ፣ ምንድን ነው የሚሰማኝ? የምንጠለቁን የሚመስላቸው ብዙ ሰዎች አሉ። So አይደለም school of thought፣ መጀመሪያ እስቲ መጀመሪያ ይሄ ነገር ይሄ የስነ ልቦና ትምህርት፣ mental health፣ የአእምሮ ጤና የሚባለው ነገር ጥቅም እንዳለው ራሱ ገና ለማህበረሰቡ መድረስ ያለበት ጉዳይ ነው ብዬ አስባለሁ። ኤልያስ፣ ለእኔ አሁን it's luxury school of thought ን እንደ ባለሙያ አምጥቶ ያንን ነገር መስራት በዚህ ሰዓት ቢደረግ ደስተኛ ነኝ። መጀመሪያ ግን awareness ኡ ይኑር ባይ ነኝ እኔ።
አሁን እኮ ችግሩ ምን መሰለሽ የሚመስለኝ፣ ትሁት ማሳሰቢያ፣ not only in psychology, all Western related የሆኑ ትምህርቶች Eurocentric የሆኑ አሁን ትልቅ እንቅስቃሴዎች መጥተዋል። መጀመሪያ የስልጣኔ የታሪክ ትርጉም ስልጣኔ ተጀመረ። እዚህ ጋር ሉሲን ያገኙት የነጭ ሳይንቲስቶች ናቸው። መጡ። The oldest fossil የተገኘ ነው ተባለ። አፍሪካ land of the genesis ነው ተባለ። ታንዛኒያ Great እዚህ Rift Valley ውስጥ ይገኛል ተባለ። ከዛ በኋላ ኢትዮጵያ ውስጥ አፋር ተገኘ፣ ሊዳር የምትባል ቦታ ላይ። ይሄ ወጥቶ Ethiopia is land of the genesis standard። ከዛ በኋላ የስልጣኔው ባለቤት ማን ነው የሚሉ ጠቅላላ የነጭ የበላይነት የ Western dominance ያለባቸው ሳይንሶች በመሆናቸው በእነሱ በኩል ነው የመጣ ነው። ይሄ ለእኛ radicalization፣ culturally dislocated እንድንሆን፣ ባህላዊ ውልቃት፣ ልማዳዊ ውልቃትና ንቅላት እንዲኖር አስተዋጽኦ አድርጎልናል። አሁን ሁሉ የምትያቸው ነገሮች እነሱ ያስቀመጡት የእነሱን ማህበረሰብ ሊገልጽ የሚችል፣ እኔና አንቺ informally ስንነጋገር እኔ እዚህ ሳይኮሎጂስቶች psychiatrist ኦች ጋር ሄጄ አስተረጉማለሁ እና አንዲት ዶራ ፈርገሰን የምትባል የቶሮንቶ የኦንቴሪዮ የ province ኡ ሴት ጋር ተገናኝተናል እና ስንነጋገር አንዳንድ ጥያቄዎቹ የኛ አይደሉም። አይ ይቺ ልጅ ራሷን ማጥፋት ትፈልጋለች። አይ ማጥፋት አትፈልግም፣ የሁለት ዓለም ስደተኛ መሆን አትፈልግም። እሷ በሃይማኖት ኃጢአት ነው ራስን ማጥፋት። Oh, is she planning to commit suicide on afterlife የሚል ጥያቄ ነው ቀጥላ ያቀረበችልኝ psychiatrist ቷ። Imagine፣ መጀመሪያ ሞት ማለት ነፍስ ከስጋ መለየት ነው። ራሷን አጥፍታ ከሞተች በኋላ በዘላለማዊ ህይወት፣ በእኛ እምነት ነፍስ ዘላለማዊት ነች፣ ህያዊት ነች ብለን ስለምናምን ከዛ በኋላ ሞት የለም እና ይሄ ሞት ያለው በስጋ ህይወት ውስጥ ነው። The departure of soul from your body is death። እና እንዲህ አይነት ጥያቄዎች አሉ። ይሄ የመጡበት የነሱ የአስተሳሰብና የአመለካከት አይነቶች ስለሆኑ ብዙ ጊዜ እንከራከር ነበር። ለኢትዮጵያዊ የማይቀርብ ጥያቄ አለ። ሲደብር ቴሌቪዥን ትከፍታለህ። እኛ እያለን 7 ቁጥር የምትባል national ቴሌቪዥን ቁም ሳጥን ቁልፍ ያላት፣ አባት የሚቆርጣት፣ ያኔ ቴሌቪዥን ትንሽ ነው። ጨርቆስ ደግሞ አስቢው በጣም ትንሽ ነው። እየሄድሽ የምታይበት ቦታ in every places እና እነዚህ ነገሮች ገና ናቸው። የስልጣኔ ጥያቄ መልስ አለማግኘቱ ሳይንሳዊ የበላይነት የምዕራቡ አመለካከት እንዲያገኝ አድርጎታል። ይሄው ነገር ይመጣና ኢትዮጵያ ላይ አሁን እናንተ trained የሆናችሁት ያ ኢትዮጵያ ሬንትስ እንግሊዝኛ ተማረች፣ መቀሌ ዩኒቨርሲቲ ሳይኮሎጂ ተማረች። አሁን የምናወራው እኛን ሊገልጹ ስለሚሞክሩ የፈረንጅ ሳይንሳዊ አመለካከትና አስተሳሰቦች ናቸው ለማለት ነው።
Why do you feel like፣ እስቲ አንተን መልሼ ልጠይቅህ፣ ለምንድን ነው እነዚህ ትምህርቶች እኔን ብቻ ይገልጹኛል ብለህ ያሰብከው?
No, not only ህያብ ማለት ከአንቺ ጋር ስለምናወራ ነው። ይኸውልሽ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ one of the oldest department ነው psychology department። እስከ ዛሬ ምን ያህል ተማሪዎች አስመርቋል? ስታስቲክሱ የለኝም። አብዛኛው እንግዲህ ድሮ በሳይኮሎጂ የመጀመሪያ ዲግሪ ሲሰሩ የሚያዘጋጇቸው senior term papers፣ thesis ኦች፣ second degree ሲሰሩ dissertation ኦች፣ third degree ም ሲሰሩ እንግዲህ ለ PhD እነዚህ dissertation ኦች ታትመዋል ወይ? ህብረተሰቡን address ያደረጉ ናቸው ወይ? ምንድን ነው የሚሰሩት? ጥናቱ የእኛ ነገር ነው ወይ ነው። ይሄ አንዱ ትልቁ ችግር ስለሆነ ነው፣ የሚገርምም በመሆኑ ጭምር ነው። አሁን እዚህ ጋር መተሽ ልክ ለምሳሌ አዳዲስ አስተሳሰቦች መጥተው academical racism አለ። ይሄ አካዳሚያዊ ዘረኝነት፣ ይሄ academical ማን prejudice።
ላቋርጥህ፣ academic racism ምን ማለት ነው? አስረዳኝ።
ለምሳሌ ጥሩ ጥያቄ ነው። አካዳሚያዊ በጥቁር የተሰሩ non white የሆኑ scholar ኦች የሰሯቸው ነገሮች እነሱ ጆርናል ላይ እንዳይታተሙ እነሱን በጣም campaign አድርገው attack። ኦ አሪፍ ነገር አስታወሽኝ። Very good። አንድ ነገር መጣልኝ፣ ትሽ አለብኝ። ያ መንፈስ oh Lord ጎርፉ አብርሃም የሚባል፣ ዘመንፈስ ቅዱስ ዘአብርሃም የሚባሉ አንድ የአድዋ ተወላጅ፣ ድሮ እኔ ልጅ ሆኜ ዘብሔረ አድዋ እያሉ ይጽፉ የነበሩ፣ እንዲያውም Ethiopian Philosophy Against Magic and Prediction የሚል የጻፉ፣ አውደ ነገስት ወሐተታ መናፍስተ ነገር በሚል እሳቸው የጻፉት መጽሐፉን ሐሰት ነው፣ ጥንቆላ ነው። ይሄ ምናልባት ወደ ፕሮቴስታንት እምነት ያዘነበሉ ነው የሚመስለኝ ከስራቸው ስመለከትና in 1940s ኤርትራ ጋዜጦች ላይ ጽፉት ነበር። በኋላ compiled ሆኖ ታተመ። የእሳቸው ልጅ ጎርፉ electronics engineering ነው ያጠና ማስተርስ። ከዛ ፍሬዴሪክ ኒቼ በጣም ያፈቅረው ይወደው ነበር። አንድ 10 ዓመት የ Nietzschean Society North America አባል ነበር። ጎርፉ contra ኒቼ የሚል መጽሐፍ ጻፈ። እና ይሄንን የ19ኛው ክፍለ ዘመን mini god bombard ማድረግ ቀላል አይደለም። 30 40 ሺህ በላይ፣ እንዲያውም አንዳንዶቹ እስከ 80 ሺህ በላይ email attack ተደረገ። ጎርፉ ኒቼን እንዴት አድርጎ ይነካ እና ኒቼ ህይወታቸው ስራቸው የሆኑ ሰዎች አሉ። ጀርመናዊ ነው። ሂትለር ነው ሐውልት ይሰራለት። አንድ አፍሪካዊ እዚህ የተወለደ የአድዋ ልጅ ጥቁር፣ who is he after all ይሄን bombard ለማድረግ "I love to spit on him" እያለ በቃ ትልቅ ስራ ነው የሰራው። ብታነቢው ማትስማሚባቸው ነገሮች ሊኖሩ ይችላሉ። ግን መድረክ ተነፈገው። የጻፈበት ዓመት የዛሬ አስራ ምናምን ዓመት፣ nearly 20 years። እንዲያውም መጀመሪያ መጽሐፉን ኮፒ ሰጥቶኝ ያነበብኩት በእውቀቱ ስዩም ነበር። ከዛ ይሄንን ነገር ጽፎ መዓት ሰው ተቃወመው። በኋላ እኔ እንዲያውም በምላሽ አዲስ አበባ ዩኒቨርሲቲ አምጥቶ መጽሐፍ ሰጥቷቸው Nietzschean Decadents አዲስ አበባ ዩኒቨርሲቲ ነገር በሚል እኔም አንድ article ጻፍኩ። ያኔ እነ ፕሮፌሰር እንድሪያስ ነበሩ፣ እነ ዶክተር ሳሙኤል ነበሩና የምር Nietzschean decadents ናቸው። አንድ ኢትዮጵያዊ electronics engineering ያጠና አዲስ አበባ ዩኒቨርሲቲ ፍልስፍና ትምህርት ክፍልና political science እና international relations ጋር መጥቶ or history whatever lecture መስጠት ነበረበት። ወርክሾፕ ሊዘጋጅ ይችል ነበር። ቢያንስ አንድ ጥቁር ይሄንን ትልቅ establishment አንድ ዓመት ስብሰባው ተቋረጠ። ከዛ በኋላ የትም ቦታ ላይ ስራዎቹ እንዳይታተሙ፣ racism ኡ ይሄ ነው። ጥቁር ስለሆነ እስከ ዛሬ ስናመልክ የነበረውን ጣዖታችንን ማናባክ ንካው አለ። አንተ ማነህ? አንድ ተራ የቄስ ልጅ፣ who are you? ከኢትዮጵያ መጥተህ ይሄን የምትለው ነው። ከዛ በኋላ እንዲያውም ጎርፉ contra ዳርዊን ሁሉ የሚል ጻፈ። ኢትዮጵያውያኖች ይሄን እንኳን አንስተን ልንወያይበት አልቻልንም። Establishment ኡን worship አድርገን ነው። ማ ስለተነገረው ነገር ምን ያውቃል? ሰውየው የጻፈው ነገር አነቃነቀው። Blurb የጻፈለት አንድ የ North America የ Nietzschean Society chairman የነበረ፣ ፕሬዚደንት የነበረ ሰው ነው። እንዲህ አይነት ሰዎቻችንን እንኳን አናውቃቸው። ምክንያቱም ይሄ ቀላል አይደለም። 40 ዓመት በላይ sanction አድርጋ ነበር አሜሪካን ኩባ ላይ፣ because ኩባ ሶሻሊስት ስለነበረ በፊደል ካስትሮ ጊዜ። Even still የእነሱ ሳይንቲስቶች ስራ አሜሪካን የሚታተሙ scientific journal ላይ አይታተሙም ነበር because they were socialist። እኔ እንዲያውም አሁን ወዳጄ ዶክተር ዳዊት ሁሉ ሲነግረኝ ነበር እና አንድ የራሽያ ሰዎች አንድ ትልቅ የ mental health ስብሰባ ላይ የሆነ መጽሐፍ ጽፎ ሊመረቁ በሩሲያ ጦርነት ላይ academical sanction ተደረገባቸው። This is what the stinky Westerners are። ይቅርታ ለቃሉ አጠቃቀም እንግዲህ አንቺን ባይመጥንም እንዲህ አይነት የአካዳሚያዊ ዘረኝነት ስላለ ነው። ስሜት የተቀላቀለበት ንግግር ነው የምናገረው። ማርቲን ቦርማን የሚባል ሰውዬ Jew ነው፣ አይሁድ እንግሊዝ፣ The Black Athena የሚል መጽሐፍ ጻፈና ትልቁ የሰው ልጅ ስልጣኔ ከአፍሪካ ነው የጀመረው በማለቱ፣ እሱ ነጭ ስለሆነ፣ እሱ Jew ስለሆነ፣ አካደሚውን ስለያዙት እነዚህ ሰዎች ነው ትንሽ ሊደመጥ የቻለው። Ivy League ኦቹን ውሰጃቸው፣ አሜሪካን ሀገር በሙሉ እኮ በቃ ነጭ ነው ፕሬዚደንቶቻቸው አይደል? እንደዚህ እንዲደርስ የማይፈለጉ ነገሮች አሉ ልልሽ ነው። ይሄ ሳይኮሎጂም ለዚህ exception አይደለም። አሁን እናንተን ስምሽ ነው እንጂ ህያብ ጃክሊን ወይ ሲልቪ እንደምትባል ልጅ እንዴት ታስቢ አድርገው ነው። አንቺን ያስተማሩሽን ሰውዬ ደግሞ ሚስተር ጆን or ሚስተር ጆሴፍ፣ ሚስተር ካምፔል እንዲባሉ አድርገው ነው ለማለት ነው።
Yeah፣ ትክክል ነህ። Influence እንዴ፣ እውነት እንነጋገር እኮ ከተባለ ከትምህርት አሰጣጣችን ጀምሮ የውጭ influence ነው ያለው እንጂ የእኛ እኮ በትክክል የቆሎ ትምህርት፣ የአቡዬ ትምህርት አይደለ? ታግዘኛለህ እንግዲህ አንተ በብዙ ትበልጠኛለህ።
የአብነት ትምህርት። የአብነት ትምህርት፣ አይ መብለጥ ሳይሆን
የአብነት ትምህርት፣ አዎ። እና change አለ፣ ትክክል ነህ። ነገር ግን ይሄ change ምን positive ነገር ወይ ደግሞ ይሄ ሀሳብ እኛ ላይ እንዲጫን ስንፈቅድለት ምን ጥሩ ነገር ያመጣል ብሎ positive ነገሩን ማየት ጥሩ ነው ብዬ አስባለሁ። አንተ አሁን የጎንዮሽ ወይም ደግሞ ይሄ negative ማለት አልፈልግም፣ ግን አሉታዊ የሆነ ተጽዕኖን እንዳየኸው ሁሉ እኔ ደግሞ positive ን ባየው አይከፋኝም። አንዳንድ ነገሮችን ስትቀበላቸው positive negative ን አመዛዝነህ ነው። እኔ አንዳንድ የሳይኮሎጂ አስተምህሮቶች ላይ አሁን እንዳልኩ ነው፣ ቅድም ብያለሁ አይደለ?
ለእኛ ሃይማኖት የማይመጥን፣ ለእኛ ባህል የማይመጥን፣ ለእኛ አስተምህሮት ራሱ በራሱ ራሱ የማይመጥን ብዙ አይነት የ counseling technique ኦች አሉ ለሆኑ ለሆኑ ሰዎች የተዘጋጀ። እሱን አሁን ላስተምርሽ ልጫንብሽ አልቀበልም። ግን literally ክፍል ውስጥ አዲስ አበባ ዩኒቨርሲቲም counseling ም እየተማርኩኝ መቀሌም ዩኒቨርሲቲ አስተማሪዎቻችን ሲያስተምሩን ብዙ ጊዜ cultural sensitivity ን ያነሳሉ። በቃ cultural፣ እኔ አሁን specialty counseling ነው ብያለሁ አይደለ? Afterlife መሰለኝ ታስቢያለሽ ብዬ እኔ ለምትመጣዋ client ኤ ልጠይቃት አልችልም። Afterlife ላይ ወይ ሲኦል ወይ ገሃነም ወይ heaven or I don't know፣ ሙስሊምም ከሆነች any ሃይማኖት የምትከተለውን መጀመሪያ rapport ነው build የምናደርገው። ገብቶሃል? Rapport build ስታደርግ ደግሞ ያ ሰው even አስተሳሰብ even እንደ ኢትዮጵያውያን የምንቀበለው ሀሳብ ኖሮ individually ያንን ሀሳብ የማይቀበል ሰው ሊኖር ይችላል። እስከዛ ድረስ psychology accommodate ያደርጋል። ያንን
አይ national character እኮ አለ ይኸውልሽ። ከዛ በኋላ individuals are different normally።
Individually ራሱ ራሱ፣ yes, individual difference ኦችን ራሱ tolerate ያደርጋል።
Individuals are different እሱ
ሲመጣ ሰው help ለመደረግ ሲመጣ እኛ ደግሞ empathetically helper profession help ድጋፍ እንደሚሰጥ ሰው ደግሞ
ረዳቶች ናችሁ እናንተ።
ረዳቶች ነን። አሁን ሳይኮሎጂ ብዙ ሰው የሚመስለው ምን መሰለህ ኤልያስ፣ መምከር፣ መገሰጽ፣ መቆጣት፣ መመለስ ነው የሚመስለው። እስቲ ምከሪኝ፣ እንደዚህ እንደዚህ ሆኛለሁ ምከሪኝ ብሎ ይመጣሉ። መምከር አይደለም፣ መንገድ ማሳየት ነው። ከዛ ምርጫ
አይ አንድ ነገር አለ ይኸውልሽ፣ የሚያግባባን ነገር አለ። አሁን ለምሳሌ እኔ አንቺ ወጣት ነሽ፣ critically ነገሮችን ማሰብ ትችያለሽ በማሰብ ይህንን ፕሮግራም ሊመለከቱ የሚችሉ የሳይኮሎጂ ተማሪዎች፣ አስተማሪዎች እንዲያ ይሄ issue topic of discussion መሆን አለበት። እስከ መቼ ድረስ የተባልነውን በማለት positively የምናየውን ያክል negatively ደግሞ destructive ነገር አለው። ምክንያቱም cultural hegemony በመስጠት የሌላ ባህል የበላይነት በማምጣት የእኛን እንድናጣው ትልቅ አስተዋጽኦ እያደረገ ነው የሚለው ነገር ግን underlined መሆን አለበት የሚል ሀሳብ ስላለኝ ነው።
Yeah, underlined ሊሆን ይችል ይሆናል፣ ግን እንዳልኩ ነው ቅድም awareness ኡ ይቀድማል። ለእኔ አሁን ይህንን ከማውራቴ በፊት የአእምሮ ጤና በቃ እንደ ሰውነት ጤና እኩል እንደሆነ ይሄ awareness creation ኑን መጀመሪያ
እሱ ደግሞ ሌላ ነው። ይኸውልሽ አሁን እሱ ሌላ ነው። ለምሳሌ ጤናን በሚመለከት አሁን ውስጥ organic ህመም ነው ህመም የሚመስለን ጨጓራ፣ ጉበት ምናምን፣ ስኳር፣ ደም ብዛት ምናምን እንጂ የባህሪ ህመም እንደ ህመም አይታይም። ለዚህ ነው በዚህ ሁሉ መስሪያ ቤቶች፣ ሆስፒታሎች መካከል አንድ psychiatry ሆስፒታል ቅዱስ አማኑኤል እህል ተራ እዛ በረንዳ በጣም ጩኸት ያለበት ሰፈር ሁሉ ሆኖ እስከ ዛሬ እንኳን ወጥቶ ወደ ቦታ ነገር ሊመጣ አልቻለም። እሱ ችግር ሌላ side ነው። እኔ እንድታስቢውና እንድትመልሽልኝ የምፈልገው ነገር ማለት ነው ፈልገው normally አሁን አንቺ ማስተርስ ስታጠኚ first degree የሚሰሩ ልጆች thesis ም senior term paper ሲጽፉ dissertation ም ሲያዘጋጁ ከ problem ኦቻችን ጋራ በጣም problem ኦቻችን ጋራ address ሊያደርጉ የሚችሉ አገር በቀል የሆነውን ነገር neglect በማድረግ አሁን ከብዙ ተጽዕኖ በኋላ ለምሳሌ Ethiopian harmful traditional practice፣ የአፍሪካ elders on African Union አፍሪካ ውስጥ ያለን orally የተላለፉ ነገሮች ናቸው ያሉ። በእነሱ እይታ ነው እኛ ምንም የሌለን እንጂ ሰው ያለበት ቦታ organic ህመም አለ፣ የአእምሮ ህመም አለ፣ የትም አለ። ሰው እስካለ ችግሮች በማንኛውም interaction ኑ ይለያይ። አሁን ይሄ diagnose የሚደረግበት መስመር ነው ይለያል የሚለው ነገር ነው እንጂ የሚያወራራ ሌላ አይደለም። እኔና አንቺም informally ስናወራለን። ምናልባት አንድ በቅርብ የወጣ መጽሐፍ አለ። Surprise ነው ለተመልካቾቻችን። እኔ አንብቤው ጨርሼዋለሁ። አንቺም አሁን ልታነቢው እጅሽ ገብቷል መጽሐፉ። አንብበሽ ስትጨርሺ የበለጠ very pragmatic ሆነን day to day ከተባሉ ነገሮች ላይ አንስተን ስለምንወያይበት በዚህ ብዙ ልናጠፋበት አንችልም ጊዜውን። Fine። ህያብ ግን ስነ ልቦና ተመርቃ ከመማሯ በፊትና በኋላ የባህሪ ለውጥ አምጥታ ይሆን? ሰዎችን የምትረዳበት፣ ከቤተሰብ ጋር ያላት ፍቅር ግንኙነት እንዴት ሆኗል? እሱን አውሪኝ። አንቺን አንቺን የሚሉ መልሶች።
በጣም በጣም እንግዲህ Western civilization እንዳልከው positive ነገሩን የማየው የኔ ህይወት ላይም ለውጥ እንደመጣ ስላየሁኝ ነው እውነት ለመነጋገር። እና በተለይ ደግሞ ልክ ወደ master ወደ ማድረግ ደግሞ ስትሄድ በቃ በጣም በጣም አስተማሪዎቼን ራሱ በዚህ አጋጣሚ ማመስገን በጣም እፈልጋለሁ። በጣም effect አድርገውብናል እና አስተማሪዎችን ብቻም ሳይሆኑ ደግሞ አብረውን የሚሰሩ የሙያ አጋሮቻችን፣ senior ኦቻችን፣ guide የሚያደርጉን፣ lead የሚያደርጉን ሰዎች አሉ። እኔ junior ነኝ አይደለ? እኔ አሁን ብዙ ነገር የምቀበለው ከኔ እላይ senior ዱላውን የሚያቀብለኝ senior የሆነ ሰው አለ ከኔ ላይ እና የእነሱም ውጤት ነኝ ብዬ ስለማስብ ነው። በጣም ለውጥ አለኝ ኤልያስ። አዎ።
እንደው ለምሳሌ ይህንን ፕሮግራም ለሚመለከቱ ተመልካቾቻችን እናት፣ አባት፣ ሴት ልጅ ምናምን ቁጭ ብለው እህት ወንድም ነገር ተሰብስበው ቤተሰብ ውስጥ ይህን ፕሮግራም ሲመለከቱ ለምሳሌ ውይ እንደው አንቺ ሳይኮሎጂ እማራለሁ ብላለች፣ ይኸውልሽ እኮ ህያብ ያለችው ነገር እንዲህ ነበረች፣ እንዲህ አይነት ለውጥ መጣት የሚሉት ነገር ማሳያ ይኖር ይችላል። ለምሳሌ
በጣም ሰውን እንድረዳ አድርጎኛል። የሚገርምህ ነገር ሰው አንድን ቃል ከአፉ ሲያወጣ ከየት ሊመጣ ይችላል፣ ምን ሊሆን ይችላል የሚለውን ነገር አተኩሬ አስባለሁ። Reactive አይደለሁም። Reactive ማለት ምን ማለት ነው? ለምሳሌ ሰዎች ከኛ ጋር ከሚያደርጉት የቀን ተቀን መስተጋብር ውስጥ የእኛን boundary ሊያልፍ በሚችል መልኩ፣ የእኛን ነገር ሊነካ በሚችል መልኩ ሊናገሩን ወይም ድርጊት ሊፈጽሙብን ይችላሉ። እኛ መልሰን reactively እነሱን በመጥፎ
ምላሽ የምንሰጥ ቢሆን
ምላሽ የምንሰጥ ቢሆን ጤነኛ ነገር እንዴት ሊወጣ ይችላል? ሰላምም አይኖርም አይደለም? Okay, maybe መጥፎ ቀን አሳልፎ ሊሆን ይችላል ይሄ ሰው፣ maybe ከአለቃው ጋር ተጣልቶ ሊሆን ይችላል። ከአባት ከእናቱ ጋር ተጣልቶ ሊሆን ይችላል። እስቲ what's going on? Are you okay? ደህና ነህ? ምን ተፈጥሯል? ዛሬ ተናድሃል። ትንሽ ጊዜ ውሰድና ተመልሰህ ና እስቲ። You see, ይሄንን ስታደርግ ይሄ social cohesion ህን ትቀንሳለህ። ይሄ ከማህበረሰቡ ጋር በጣም የምትጋጭበትን እንትንህን
የሚያፋጭና የሚያጋጭ ነገር
እየቀነስክ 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 ትመጣለህ። ያ ማለት ደግሞ መስመርህን ሰዎች በተደጋጋሚ ሲያልፉብህ ተረዳቸው ማለት አይደለም። በዛው መጠን ደግሞ እኔም communicate ማድረግ ለምጃለሁ። ሰዎች በማይሆን መንገድ ሲመጡ no, this is not how it goes፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ እኔ የምፈልገው ይሄ ነው፣ አንተ ደግሞ የምትለኝ ይሄ ነው፣ እንዴት ወደ አንድ መስመር እንምጣ የሚለውን communication skills በደንብ አድርጎ አስተምሮኛል ብዬ አስባለሁ። Perfect አይደለሁም፣ የሰው ልጅ እስከሆንኩ ድረስ ምንም
የ perfection ጉዳይ እኮ አይደለም። ሰው ስሁት ፍጥረት ነው፣ perfect አይደለም። ከሱም አይጀመርም።
Thank you። ግን I am still working on it, I am still work in progress። እያደግኩ ነው፣ እያየሁት ነው፣ እየተማርኩ ነው። So ከዚህ ነው እንግዲህ የምናድገው አይመስልህም ኤልያስ?
ህያብ ምን አይነት psychologist ነች?
እንግዲህ እሺ።
የምትከተለው የአስተምህሮ አይነት school of thought የትኛውን ነው? ለየትኛው ሳይኮሎጂ አባት ወይም የትምህርት አይነት ወገንተኝነት እና ቅቡልነት ትሰጣለች?
እውነቱን ልንገርህና figure out አላረኩትም፣ ገና ነኝ በሱ ረገድ።
Thank you for your እንትን being honest። Okay፣ አመሰግናለሁ ሆነሽ የእውነት ስለነገርሽኝ። እሺ።
አዎ፣ ግን ይኸው ማሪክ አሁን ለምሳሌ በቃ ደስ የሚሉኝ ሳነባቸው wow የምላቸው ብዙ ቴክኒኮች አሉ። Counseling psychology ስትሆን ጀነራል መነጽር general picture ነው የሚሆነው። Counseling ሲሆን ደግሞ ታጠባለህ እና ብዙ ቴክኒኮች ደስ ይሉኛል ሳያቸው። አሁን ለምሳሌ ቅድም ስለ suicide አንስተሃል አይደለ? ለ suicide፣ ለ depression ብዙ አይነት existential therapy፣ cognitive behavioral therapy፣ EMDR therapy እያሉ የሚሄዱ ብዙ አይነት therapy ዎች አሉ። ስለዛ እሱን እሱን በማጥናት ራሴን የት ውስጥ ነው ራሴን የማገኘው እያልኩ figure out እያደረኩ ነው። አንድም እንደ quality ጥሩ counselor ወይም ጥሩ psychologist የሚባለው እንዳልከው የምትከተለውን ነገር ወይም አስተምህሮቱን አንድ side ወይም ደግሞ አንድ side ኡን ይዘህም ሆኖ ግን ሌሎችንም አብረህ አካተህ ለዛ client ምን ይሰራል የሚለውን ማሰብ ነው።
Absolutely፣ ወደምፈልገው ነጥብ ሳይታሰብ ከቃላት የቀድሞ ሀሳብ የገባሽ እና ወደ next ጥያቄ pass የሚያደርግ ነገር ይዘሽ ስለመጣችልኝ እግዚአብሔር ይስጥልኝ። Issue is since psychology is social science ብዙ ነገሩ subjective ነው፣ በህሊና ውስጥ ያለ ነው። ለምሳሌ ሰው ህሊናዊ ለሆኑ አስተያየቶቹ ብዙ ጊዜ ጩኸት ያለውና ወገንተኝነት ያለው አስተሳሰብ አለው በራሱ ማለት ነው። Our historical upbringing፣ ታሪካዊ አስተዳደጋችን፣ ባህላችን፣ ልማዳችን፣ ወጋችን፣ ያፈራሽ ቤተሰብ፣ የምትከተየው እምነት ምናምን እና እነዚህ ሁሉ ነገሮች ባሉበት መካከል ብዙ ጊዜ ውሳኔዎቻችን ጩኸት ይበዛቸዋል። አሁን normally ለአንድ ህመም ሁለት፣ ሶስት፣ አራት የተለያዩ ሳይኮሎጂስቶች ጋር ሲሄዱ አራቱም አራት አይነት diagnosis ሊኖራቸው ይችላል። Which is very natural፣ subjective በመሆኑ ማለት ነው። እነዚህ ነገሮች እንግዲህ ሰው ከጩኸት ውጪ እንዴት ውሳኔ መስጠት ይችላል? ጩኸቱ የሚያውቃቸው ነገሮች ናቸው ውስጡ noise የሚፈጥሩበት። School of thought ሊሆን ይችላል። አንዱ የራሱ personal አመለካከት ሊሆን ይችላል። ሁለተኛ misinterpret በማድረግ፣ misassumption፣ ብዙ ነገሮች አሉ እንደ factors ልናያቸው የምንችላቸው። እና በእነዚህ ነገሮች ውስጥ የሚካሄድ ነገር በመሆኑ ሁል ጊዜ ላለው እኛ ኢትዮጵያ ህያብ ደብሮኛል ስትይ ከወንድምሽ ጋር፣ ከህዝቅያስ ጋር ለምሳሌ ህዝቅያስ የዛሬ ደብሮኛል እባክህ ስትይ ነይ በቃ ህያብዬ እስቲ ዛሬ ማኪያቶ ሄደን እንጠጣ፣ ሲኒማ እንግባ፣ church እንሂድ፣ እዚህ ቦታ እንሂድ፣ family እንጠይቅ ልትባባሉ ትችላላችሁ። እዚህ ሀገር ህያብ ደብሮኛል ካልሽ depression ህመም ነው። ከዛ ለ assessment ነው የምትሄጂው። ደብሮኛል ዝም ብሎ undermine የሚደረግ ቃል አይደለም። እዛ reflects የ idleness ነገር የለም፣ የምሰራው ነገር የለኝም፣ እባክህ ደብሮኛል እና ህዝቅያስ እንሂድ ስትዩ ነይ እስቲ በቃ ህያብዬ ዛሬ እዚህ ጋር ሄደን ምሳ እንብላ ስትሉ በቃ ልክ ሌላ occupied አይደለሁም I'm idle ነገር ነው። እዚህ ሀገር ህመም ነው። ደብሮኛል በጭራሽ የ assessment ጉዳይ ነው። ብዙ ነገሮች ባህሉ የሚቀበልበት ነገር አለ። አሁን እዚህ ሀገር trained የሆነ psychologist ኢትዮጵያ ሄዶ ሰው ደብሮኛል ሲለው ወይ Prozac እያዘዘ በቃ የ antidepressant ሀገሩን በሙሉ ያንበሸብሸዋል፣ ወይ ደግሞ በራሱ ነገር ሊሄድ ይችላል። ልጅ እንደነዚህ አይነት ነገሮች ስላሉ ይሄንን እንዴት ነው የምታየው? ቴክኒኮቹም ያው የታወቁ ናቸው፣ manual ናቸው እነዚህ። አሁን ሜርሴዲስ የሚገዛ ሰው የ driver's manual አለው፣ የ BMW፣ የ Land Rover፣ whatever የምትየው አይነት ነገር ስለሆኑ እነዚህን ነገሮች እንግዲህ ከየግል ጋር እንዴት ማጣጣም ይቻላል ነው እንድንጫወተው የምንፈልገው። ሌላውንም ሰው ጉግል አድርገው በአማርኛ፣ በትግርኛ፣ በኦሮምኛ what is psychology፣ ፍሮይድ ምን አለ፣ ዩንግ ምን አለን ያነቡታል ሰዎች። ህያብ ህያብ የሚል መልስ ነው የሚያስፈልጋቸው።
እንዳልከው ነው፣ manual አለው። መኪናውን የምትነዳበት መንገድ ግን ያንተን creativity ይጠይቃል። You get it? እና
ወይ አንዱ driving license መያዝ፣ ሁለት የትራፊክ መንገድ የትራፊክ ህጎችን ማወቅ።
ወደዚህ ካመጣ ነው እንግዲህ driver's license መያዝ ማለት train መደረግ ነው። መንዳት ማለት ግን ያንን manual እንዴት አድርገህ ለየሚመጣ
ምናልባት ሜካኒክ የሚለው ቃል ይሻላል drivers ከመሆን። Driving normal ስለሆነ ሜካኒክ ብትሆኝ።
አዎ፣ psychology is about creativity። ለእኔ personally ህያብን ከጠየካት እኔ diagnose ሰዎችን በማድረግ አላምንም። ለእኔ diagnose ሰዎችን በማድረግ አላምንም። በእርግጥ ወጣ ያለ psychiatrical ህመሞች ሲኖሩ በእርግጥ diagnose መደረግ አለባቸው። ነገር ግን አንድ ሰው ደበረኝ ብሎ እኔ ጋ ሲመጣ የመጀመሪያ ጥያቄ assessment ወይም አሁን by the way diagnosis is judgment እንበለው ከጀርባ ይሄ አለብህ፣ ይሄ ህመም አለብህ እያለው ነው። ብዙ ጊዜ ሰዎች
fit የሚያደርግ ጥያቄ ነው ያለው። ይኸውልሽ አሁን እንዲያውም እኮ እኔ እዚህ ሀገር ላስተረጉም ሲሄድ የሚገጥመኝ ምናልባት ላልታመመ ሰው ለታመመ ሰው የሚሆኑ ጥያቄዎች ብዙ አሉ። ላልታመመ ሰው እኔ እንግዲህ በብዛት አሁን ከስደተኞች ጋር በተያያዘ ጉዳይ ነው ላስተረጉም usually። በእነዚህ ነገር ላይ ስታይ format አለው፣ manual ነው።
It's about አዎ፣ assessment ኦች አሉ፣ valid የሆኑ reliable የሆኑ ብዙ ሰዎች ላይ ተሞክረው የሰሩ assessment ኦች አሉ። እነዛ assessment ኦች እንደኔ አንተን diagnose ለማድረግ ሳይሆን ያለህበትን የ status severity but ይሄ ሰው ደበረኝ አለ ማለት መጥፎ ደበረኝ ነው ወይስ ጥሩ ደበረኝ ነው? You see, polar ኦች አሉ፣ የተለያዩ polar ኦች አሉ።
Rate ታረጊው የለም ለምሳሌ rate አድርገው good፣ very good ምናምን።
Rate ሲደረግ አሁን አንድ ጊዜ መድኃኒት ላይ የማይደርስ ደበረኝ አለ።
rating አለው ሁሉ።
ገብቶሃል? Talk therapy ወይም የንግግር ሕክምና እኔ አሁን እሱ ላይ ነው ብዙ ጊዜ trained የሆንኩት። Counseling psychology ብዙ ጊዜ የ psychiatrical intervention ውስጥ አይገባም። የ psychiatric የሚመስሉ ግን
Boundary ያለው የ medical science ነው። Different one ተይው እሱ።
Yes, I know። አሁን ስለ diagnosis ስለነገርከኝ ነው ይሄን እየመለስኩልህ ያለሁት። ስለዛ ልክ አንድ ሰው በዛ መሰረት train ተደርጌያለሁ። Psychopathology ምንድን ነው? ምን ምን ማን ምን behavior ሲኖረው severe ነገር ሲኖር ወዴት refer ማድረግ እንዳለብኝ አውቃለሁ፣ refer አደርጋለሁ። ግን ብዙ ጊዜ mild to moderate የሆኑ case ኦችን ነው counseling psychology ውስጥ የምንሰራው። ስለዛ እዛ ውስጥ counsel በምናደርግ ጊዜ diagnose ወይም ደግሞ ያንን ሰው እንደዚህ ያለብህ ይሄ መድኃኒት ከማለት ይልቅ የምናይበት perspective የተለየ ነው።
Rapport build እናደርጋለን። መጀመሪያ ከ client ኡ ጋር human ነው የምንሆነው። የሚገርምህ ነገር ሌላ ሰው ብዙ ነገር ይመስለዋል። አሁን የንግግር ሕክምና ጋር ሰው ሄዶ መታከም as if የ psychiatric ወይም ደግሞ የአይምሮ ህመም እንዳለበት፣ እንዳበደ ነው እንጂ የሚሰማው አይደለም። ጓዴ የ professional የሆነ ግንኙነት ይኖረን እንጂ እኛም ሰዎች ነን። እነሱ ሊሰማቸው የሚችለውን ሀሳብ empathize እናደርጋለን። በእነሱ ጫማ ሆነን ለማየት እንሞክራለን፣ support ለማድረግ እንሞክራለን። እና ይሄ ነው ያለኝ መልስ። ኤልያስ፣ maybe address ያላረኩልህ ጥያቄ ካለ ድገምልኝና will address back።
አመሰግናለሁ እድሉን ስለሰጠሽኝ ድጋሚ እንድጠይቅሽ። ይኸውልሽ፣ በጣም ውይይታችን የሞከርኩት በተለይ second part በጣም ብዙ local ነገር እንዲሆን፣ ግማሹንም እንዲሁ በ strong argument አንቺን challenge ለማድረግ የሞከርኩበትም ነገር ሁሉንም side ተይዞ ተመልካቾቻችን topic of discussion እንዲያገኙ፣ የመወያያ ርዕስ እንዲያገኙ፣ እንዴት የሚመለከቱት ነው። ዞሮ ዞሮ የትምህርት ስርዓታችን ችግር፣ የተቀበልናቸው ነገሮች የሌሎች አመለካከቶች ስለሆኑ ለዚህ በቂ ማሳያ ነገርሽኝ። እንደ ጥንቆላ፣ እንደ ቃልቻ የለም። አሁን ይሄ መቼ ነው የተወለድሽው፣ እንደ ኮከብ ቆጣሪ፣ እንደ ጨሌ ጣይ፣ ሞራ አንባቢ ምናምን፣ ስኒ አንባቢ አይነት ነገር psychologist ን የመገመት trend ያለው ኢትዮጵያ ውስጥ እነዚህ practice ኦች harmful ቢሆኑም superstitious በሆነ ነገር ማመን ባህል ውስጥ ስላሉ ነው። Yes.
የሚገርምህ ነገር እዚሁ ጋር ላቋርጥህና psychology by the way አሁን counseling ውስጥ ራሱ ሰዎች በጣም የሚያምኑበት ነገር ላይ እስካልጎዳቸው ድረስ practice እንዲያደርጉ ነፃነቱን እንሰጣለን።
አይ፣ ባትሰጧቸውም ያደርጉታል። ይኸውልሽ፣ normally ይኸውልሽ ያደርጉታል።
ያደርጉታል። እሱን እኮ ነው አሁን ቅድም አንስቼ ይልሃለሁ። Counselor የ counselor ኡ ሚና ወይም ደግሞ የስነ ልቦና ባለሙያው ሚና ምን መሰለህ? እዚህ ጋር ያንን ሰው ይሄን አድርግ ያን አድርግ ማለት አይደለም።
ይኸውልሽ አሁን understand ያ ይኸውልሽ የምረዳው ይሄን አድርግ ይሄን አታድርግ የምትሉት ነገር የለም፣ ሊኖርም አይችልም፣ ሊተገበርም ስለማይችል ማለት ነው። ሁለተኛ በእናንተም በኩል ያለው የእውቀትም ያስተሳሰብም ውስንነት ይሄን እንድታደርጉ እድል አይሰጣችሁ literally ማለት ነው። አዎ፣ ምክንያቱም አሁን ለምሳሌ ውስንነቱ ከምን የመጣ ነው? አንድን ኢትዮጵያዊ ስነ ልቦናዊ ዳሰሳ ልታደርጉለት ስትነሱ የኢትዮጵያን ጥልቅ ባህል sociological background አለ። ማህበረሰቡን ማወቅ፣ የማህበረሰቡን ልማድ፣ ወግ፣ እምነት እንዴት እንደኖረ ማወቅ ራሱን የቻለ ነው። የዚህ ውይይታችን core element እሱ ነው። አልተሰራም የምንለው part ነው። አማርኛ ተናጋሪ፣ ትግርኛ ወይ ኦሮምኛ ተናጋሪ የፈረንጅ ሀሳብ አራማጆች ናቸው ይሄንን የሚያደርጉት። Normal ነው። Obvious። ምክንያቱም አሁን የምስራቃውያን የሕክምና ስርዓትና የምዕራባውያን፣ እናንተ በምዕራባውያን ሳይንስ ነው የሰለጠናችሁ። Normal። አንቺ first degree መቀሌ ዩኒቨርሲቲ ሰርተሽ፣ second degree አዲስ አበባ ዩኒቨርሲቲ ሰርተሽ፣ third degree አሜሪካን ሀገር ወይ ካናዳ ወይ እንግሊዝ ልትሰሪ ትችላለሽ። ተከታታይነት ስላለው ማለት ነው። ያው የእነሱ system በተለያየ ቦታ ስለሄደ የተቋም ለውጥና የሀገር ለውጥ እንጂ የትምህርት ለውጥ ባለመሆኑ ጭምር ማለት ነው። ባለመሆኑ ጭምር። ሁለተኛ በቅርብ ዓመታት ውስጥ እየመጣ ያለ አንድ trend አለ። This trend literally የሆነ የመጣው ምንድን ነው? ብዙ ኢትዮጵያውያን ለምሳሌ አጨቃጫቂ ነገር አለ። African Americans በአሜሪካን psychology ውስጥ፣ በአሜሪካን psychiatry ውስጥ የ mental illness ን ሁኔታ፣ የ color፣ የ racism፣ የ religion፣ የ culture ብዙ effect አለ። ይሄ ሳይንስ ራሱ ጭቆናን፣ አፓርታይድ ለምሳሌ anti apartheid resistant movement ን ለማኮላሸት የ psychologist ኦች ሚና Western trained, not only whites, even segregated የሆኑ ጥቁሮች እንኳን አስተዋጽኦ ሲያደርጉ ከርመዋል። ሳይንሱን ተዋግቷል ስርዓቱን ነው የምልሽ። ለቅኝ ግዛት የ anti colonial resistance movement ኦች፣ የ independence movement ኦች በሙሉ አቅም እንደሌለው ጥቁር ብዙ ነገሮች አሉት። እነ ፍራንስ ፋኖን ያነሷቸው የነበሩ ከ colonial ጋር psychiatrist የነበረ The Riches of the Earth የሚል by any chance እንደው እጅሽ ከገባ ወይንም እኔ ከምልክልሽ አንዱ ነገር ሆኖ ብታዩ አንድ ሌላ ነገር ሊያሳይ የሚችል ነገር ነው ልልሽ ነው። ትልቁን ነገር ስታዩ ማለት ነው። ለዚህ ነው ወደኛ የመጣው ነገር ስላለ የምትሰጧቸው ነገሮች ውሱን ነገሮች ናቸው። Yes ብትሉትም ስለማይቀበል ማለት ነው።
ግን የመጣበትን background እሱን ነው first line ሰዎችን ስትቀበል ከየት እንደመጡ፣ ምን እንዳላቸው፣ ምን ይወዳሉ፣ ምን አይወዱም የሚለው stage ግዴታ ነው። ምንም ነገር
Mandatory ነው። ይኸውልሽ እሱ እንደ postulate የተቀመጠ ነው።
በዛ መሰረት ነው የምንሄደው። በዛ መሰረት
I do agree፣ እሱ ጋር ችግር የለብኝ። ለምን መሰለሽ ነው የምልሽ፣ አሁን አንቺ የምትሰሪው ጥያቄ እዚህ ሀገር ከሚሰራው ሩቅ አይደለም ወይ የተወሰኑ ነገሮች readapt ሊደረጉ ይችላሉ እንጂ Made in America or made in Europe ናቸው። በቃ made in North America፣ made in Europe ናቸው። ቅድም ጠቀሽልኝ የቴክኒኮቹ አይነት፣ ቃላቶቹ ራሳቸው እንግሊዝኛ ናቸው። አቻ ትርጉም አላቸው ወይ፣ ሰውን ይገልጸዋል ወይ ስትይ Mister Joseph or Mister Suzanne እዚህ ያላቸው assessment እዛ አበበና ከበደ ወይ ሰናይትና ማርታ evaluate ሊደረጉበት ይችላሉ ነው።
እስቲ ልጠይቅህ፣ በህይወት ውስጥ negative thought ኦች አልፈው ያውቃሉ? እስቲ አንተ መልሽ።
አይ ማንም ሰው ነኝ፣ እንዴት አይኖረኝም? ይኖራል። ይኸውልሽ negative thought በተለያየ ነገር ይመጣል።
አለቀ። እሱን ወደ theory ገለበጡት።
ይኸውልሽ የእኔ ጥያቄ እሱ ጋር አይደለም። እኔ እንደ ኤልያስ አወቀ negative thought ኦቼ አንድ አዲስ አበባ ከተማ እንደተወለደ የቂርቆስ ልዑል፣ the Prince of ቂርቆስ፣ my limitations ከቤተሰቤ፣ ከማህበረሰቤ፣ ከሀገሬ፣ ከከተማዬ ያገኘሁት ነገር አለ። ይሄንን address አልደረግም ነው ጥያቄው፣ ሌላ አይደለም።
በምን?
ይሄ አይደለም።
በምን address ያልተደረግከው?
ይኸውልሽ ሳይንሱ እኔን አያቀኝም። አንድ New Yorker፣ አንድ Parisian ወይ አንድ የቶሮንቶ ሰው ያደረገ ነገር ለማለት ነው። ቀላል እኮ ምሳሌ ማንሳት ይቻላል። እኛ ሰፈር እማሆይ ፋንቱ የሚባሉ የወፍ መድኃኒት የሚያጠጡ ሴት ነበሩ። Jaundice የሚባለው ነው በሳይንስ። እና የመጡና አይንሽን አይተው ወይ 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 እኔ ልጅ በቃ ይቺ ነው ይቻች ክፉ በቃ እንደው ዞራበታለች ይሉና ቂጣ ነገር አለ፣ 2 ብር ትከፊና እዛ ቅዱስ ቂርቆስ ነው ያሉት፣ በአዲስ መሀረብ እንዲህ ትበይና ትጥይዋለሽ። ሐኪም ቤት ሄደሽ ከሆነ አያክሙም። አይ አይ ሐኪም ካዩ አይሆንም ይላሉ። ያድኑታል። Effective ነው። ሐኪም ቤት ብዙ ጊዜ ለምሳሌ ሄደው የሚሞቱ ሰዎች እዛ ይድናሉ። ለምሳሌ የባህል መድኃኒት ጋራ ይሄ እንደዚህ አይነት የየራሳችን አገር በቀል የሆኑ ነገሮች ብዙ ነገሮች አሉ። አሁን ሶማሊያ 30 ዓመት ተበትና አንድ ሶማሊያ አሪፍ ነገር አለችኝ አንድ ቀን፣ እዚህ እኛ እኮ እንዴት ነው ሀገራችሁ ተበትኖ ምን ይሰማሻል ምናምን እዚህ የጦርነት ታሪክ አውርተን ነው። እኛ ይገርማል እዚህ ሀገር ኖርን እዚህ የተወለዱ ሰዎች መጥተው nomadic tradition ያለን ሶማሌ የአውሮፓን የፓርላማ ስርዓት ይዘን ሄደን እዛ ሄደን የሶማሌ elite አገር በሙሉ በታተነው። ድሮ ቢሆን በራሱ indigenous መንገድ conflict resolution mechanism አለ፣ የግጭት ማስወገጃ ስርዓቶች አሉ። ይሄን እንዲህ አይነት ነገር አለ ስትለኝ ከዚህ አቅጣጫ ነው አንቺንም ልል የፈለግኩት። ይሄ challenge ለአንቺ የቤት ስራ ነው ወይንም ለቀሩት የስነ ልቡና ማለት የሳይኮሎጂ ምሁራን ይሄ ፕሮግራም እንዲያውም አሁን ከአንቺ ጋር በዚህ እንጨርሳለን ብዬ ነበር ሳስበው፣ አንድ ቀን ሲመችሽ ይሄን ጉዳይ ለብቻ segment አድርገን ሌሎችም ሰዎች ይህን ፕሮግራም የምትመለከቱ አዲስ አበባ ዩኒቨርሲቲ and all other universities የክልልም የ psychology department ተማሪዎች፣ መምህራን ይሄንን ጉዳይ ብናነሳው natural የሆነ ነው፣ cultural የሆነ national crisis ኣችን ነው። ብዙ ነገር ነው ያሳሰብሽኝ እና የዛሬ
የጨረስከው
ገደልሽው። ቀጥይ በቃ።
የጨረስከው መስሎኝ ነው፣ ይቅርታ። Ethics and culture, okay፣ እሺ።
ምን ልልሽ ፈልጌ መሰለሽ አንድ ነገር 20 ምናምን ዓመት The Sun የሚባል እንግሊዘኛ ጋዜጣ እኔ፣ ክብሩ ክፍሌ፣ ኤፍሬም እንዳለ፣ ሙሉጌታ ጉደታ፣ ስብሐት ንቃቤ ምናምን ስንሰራ HIV AIDS ላይ ለመጀመሪያ ጊዜ ከ25 ዓመት በኋላ inter school essay writing contest ማካሄድ የጀመረው እኛ ነበር። ያኔ በጣም ትልቅ ቀውስ ብዙ HIV ሰው በሚሞትበት ጊዜ ነው። ይሄ antiretroviral ኮቨርትሲዮ ምናምን beta cell count ምናምን የሚባል የለም። እና እስኪ ምንድን ነው የኢትዮጵያውያን የ sexual habit ኣችን አልተጠናም። ባህሉን ሳናጠናው ምንድን ነው ስለዚህ ያለው ሳንል awareness ልናደርግ አንችልም። ሊሆንም አልቻለም፣ ውጤትም ሊያመጣም አልቻለም። እስቲ ወጣቶችን እንሰማ እንስማቸው ብለን አሁን እንደናንተ አይነት ትምህርት ቤት ናዝሬት school ምናምን ሴንት ሜሪ and other community school እና public school ለብቻ ለያይተን እናወዳድራቸው ነበር። ህያብ ብዙ ነገሮች አንስተን ስለመጣል የጊዜ ገደቤ ደረሰ ሳንጨርሰው አንቺም በደንብ ሳታውቂ the most enjoyable ፕሮግራም እንደግማለን ብዬ በማሰብ በበለጠ ዝግጅት focus ሆነን መወያየታችን ይጠቅማል። አሁን ይሄ triggering point ኦች አንስተን እንወያያለን ብዬ በማመን በእርግጥ በእውነት ከልቤ እንደዚህ actively እንደ እንግዳም ሳይሆን ልክ በቃ አብረን እንደ ተወያይ እንደ ተከራካሪም ሆነን challenge እየተደራረግን በጣም engaged ሆነሽ ባለሽ ሙሉ ሀሳብና አቅም ይሄን ቃለ ምልልስ ለማድረግ በመፍቀድሽ በድጋሚ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾች የሀሳብ አማራጭ እንዲያገኙ ለማድረግ ላደረግሽው ጥረት በተመልካቾቻችንም በፕሮግራሙ ዝግጅት በናሁ ቴሌቪዥን ዝግጅት ክፍልም በእኔም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርባለሁ። ምርጫዬ ትክክል እንደነበር እንደ መጀመሪያ psychologist ማሟሻ ታውቂያለሽ አይደል?
የመጀመሪያ maiden የሆነው interview it was very engaging። እግዚአብሔር ያክብርልኝ።
እሺ፣ እኔም አመሰግናለሁ። ያው አንድ ነገር ልጨምር፣ አሳጥሬ ልጨምርልህና
ጨምሪ።
ሳይኮሎጂ ስም አልሰጠነውም እንጂ፣ ሳይኮሎጂ ስም ሰጠው እንጂ በእኛ ባህል በጣም ብዙ፣ እሱን ነው ብዙ ጊዜ እንዲያውም በጣም bold የምናደርገው። Theory ውን ስንማረው ኦ ይሄ ነገር እኮ እኛ ባህል ውስጥ አለ። አሁን ለምሳሌ ተገናኝቶ ቡና መጠጣት for example፣ ቡና መጠጣት ቀላል እኮ ሊመስል ይችላል።
Therapy ነው፣ yeah፣ counseling ነው።
እዛ ውስጥ ስንት ነገር እንደሚፈታ አንተ አታውቅም። ገብቶሃል?
አውቃለሁ፣ አውቃለሁ። የ family resolve የሚደረገው ቡና ላይ ነው።
በተለያየ culture ደግሞ ካየኸው የ conflict resolution method ኣቸው ዛፍ ስር ቁጭ ብለው ሽማግሌዎች ባሉበት፣ አሁን ለምሳሌ በሲዳማ ባህል አፊኒ የሚባል ባህል አለ፣ ታውቃለህ?
አፊኒ?
አፊኒ፣ አዎ፣ በጣም nice። እኔ ሐዋሳ 2 ዓመት ኖሬያለሁ እና በጣም ወደው በቃ የምወድላቸው ባህላቸው እሱ ነው። አፊኒ ሰው ሰውን ገድሎ ኤልያስ አብረው ለእርቅ ተቀምጠው ያ የገደለው ሰው እያወራ የተበደለው ሰው ማውራት አይችልም እስኪያስጨርሰው ድረስ። እዚህ ውስጥ ምንድን ነው እያየህ ያለኸው? Communication skills ነው አይደለም? ትልቅ የሆነ Listening skills፣ communication skills።
Good listening.
ከዛስ እዛ ጋ ያለው ሽማግሌ የሆነ ነገር ከተወሰነ በኋላ ያ ሰው ያው ያ የተበዳዩ ሰው ገዳዩን ምንም ማድረግ አይችልም፣ revenge መውሰድ አይችልም። Already በይቅርታ ፈተውታል። ስለዚህ እዛ ውስጥ ምንድን ነው የምታየው? ይሄ ባህል በመኖሩ gratitude አለ፣ ምስጋና አለ። ገባ? ይሄ ባህል በመኖሩ
Forgiveness አለ፣ forgetting አለ፣ ብዙ ነገር አለ።
Thank you። ስለዛ አንዳንድ ጊዜ localize አላረግነውም ብለን የፈረንጅ ብቻ እንበል እንጂ እዚህ በጣም resource አለን። ምንድነው
የኔ እኮ ጥያቄ ይኸውልሽ፣ localize የሆነው ነገር ያንን replace ያድርገው።
አዎ፣ ከአንተ ጋር አሁን እኔ አንድ የምስማማው እንደ የቤት ስራ ምን የሚወሰድኩት ለስራ ባልደረቦችም ትክክል ነው ብያለሁ። ከዚህም በፊት ቅድምም ተነስቷል። በጣም ብዙ ሰዎች ያነሱታል። ይሄንን ባህላዊ እሴቶቻችንን polish አድርገን እንዴት ተመልሰን ማህበረሰቡን ለማገልገል እንጠቅመዋለን የሚለውን ነገር ደግሞ it's an ongoing thing፣ ግን መጀመሪያ awareness ኡ ይቀድማል። Sorry በጣም የሚለው ነገር ለማሳሰብ ፈልጌ ነው። ስለጋበዝከኝ እኔም እጅግ አድርጌ አመሰግናለሁ። ሀሳቤን እንድገልጽ፣ የውስጤን እንድናገር እና ያለ አእምሮ ጤንነት ጤንነት የለም ይባላል። እንደ ባለሙያም ሳይኮሎጂ ጥንቆላ አይደለም፣ ሳይኮሎጂ ሰውን ማንበብ አይደለም እና help ለሁላችንም የተሰጠ ነገር ነው። So ሁሉም ሰው መጥቶ ይህንን አገልግሎት ቢያገኝ ይጠቀማል ብዬ አስባለሁ። አሁን የምር advocacy መሰራትም አለበት ብዬ ስለማምን ነው። የቤት ስራውን ደግሞ እንደ የቤት ስራ ተቀብለናል ማለት ነው። በጣም ነው የማመሰግነው ኤልያስ።
እግዚአብሔር ይስጥልኝ። እንግዲህ በእርግጥ አሁን እንደዚህ በጣም ብዙ ነገሮችን በንጥልጥል ይዘን የመጨረሻውን ክሬም፣ መጀመሪያ ሊመጣ የሚገባውን የአፊኒም የሲዳማን culture ቅድም አንስተሽው ቢሆን በጣም ብዙ በስፋት እሱ ላይ base አድርገን ልንጫወት እንችል ነበር። Anyways, late than ever ነው እና ከመቅረት መዘግየት ይሻላል የሚለው አሪፍ ነው። በሌላ ጊዜ እንደምንገናኝ ተስፋ እያደረግኩ ይሄንን ነገር በስፋት እና በጥልቀት በጣም focus ሆነን እንደምንጫወት በማሰብ ነው በድጋሚ የምሰናበትሽ።
በጣም ደስ ይለኛል ኤልያስ።